ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ? አለን፣ እግዚአብሔር ይመስገን። በዛሬ ቪዲዮአችን ሴቶችን እንዴት እናደንቃለን ወይም እህቶቻችንን እንዴት እናደንቃለን በሚለው ላይ አንዳንድ ጠቃሚ የሆኑ ሀሳቦች ወደ እናንተ ለማድረስ ነው። ማድነቅ ኃጢአት አይደለም። ማድነቅ እንደውም ትልቅነት ነው። እንዴት አድርገን እናደንቃቸው የሚለው ላይ ሀሳብ ላደርሳችሁ ነው። በነገራችን ላይ ማድነቅ የሚለውን ትርጉም በተሳሳተ መልኩ መረዳት የለብንም። ማድነቅ ማለት ዝም ብሎ ቆንጆ ነሽ፣ አድናቂሽ ነኝ ምናምን ማለት አይደለም። ይሄንን ሴቶች ቢሆኑ ብትጠይቋቸው ማድነቅ የሚለው ትርጉም ከዚህ ጋር አያያዙም። እኔ ማድነቅ የሚለውን በምን አይነት መልኩ እንደምረዳው ወደ እናንተ ላድርሳችሁ። እህቶቻችን ደግሞ እናንተ የምትደነቁት በምን አይነት መንገድ ቢሆኑ መልካም ነው ወይስ ማድነቅ ደግሞ ምን አይነት ትርጉም አለው የሚለውን ነገር ከስር ብትጽፉልን መልካም ነው። እንደኔ እንደኔ ግን ለጤናማ ሕይወት ቆንጆ የሆነ ፍቅር ለመምራት ከእህቶቻችን ጋር እህቶቻችንን ማድነቅ፣ ማመስገን፣ ክብር መስጠት ትልቅ ነው ብዬ አስባለሁ። እኛ ክብር እና አድናቆት በሰጠናቸው ቁጥር እነሱም ክብርና አድናቆት እንደሚሰጡን እርግጠኛ ነኝ። ብዙ ጊዜ እኛ ኢትዮጵያውያን ትልቁ የሚከብደን ነገር፣ በተለይም ወንዶች የሚከብደን ነገር ምንድን ነው? እህቶቻችንን ማድነቅ ከባህላችን አንጻር አንፈልግም፣ ይከብደናል። በቃ አንገታችን ላይ ይተናነቀናል። አንድ እህታችንን ቆንጆ ነሽ ለማለት ራሱ እንደው ሌላውን ማድነቅ የሚለውን ትርጉም ትተን በትንሹ ከትንሿ ብንጀምር ቆንጆ ነሽ፣ ጎበዝ ነሽ፣ አደንቅሻለሁ፣ አንቺ ለቤትሽ ጥሩ ነሽ፣ ለፍቅረኛሽ ጥሩ ነሽ፣ ለእኔ ጥሩ ነሽ፣ በአንቺ ውስጥ ብዙ መልካም ነገሮችን እመለከታለሁ፣ ነገ ታድጊያለሽ፣ ትመነደጊያለሽ እያለን ማበረታታት አንገታችን ላይ ቋቅ ይለናል። ለምንድን ነው የሚለን? ከባህላችን አንጻርና ድክመት ስላለብን ይህን ነገር ማቆም መቻል አለብን። በነገራችን ላይ እህቶቻችንን አደነቅን ማለት፣ እህቶቻችንን ከፍ ከፍ አደረግን ማለት የእኛ የወንዶች ህይወትም ይቀየራል። ምክንያቱም ቤተሰብ ማለት ፍቅር ማለት የአንድ ሰው ብቻ አይደለም። ወንዱ ተለውጦ ወንዱ ትልቅ ደረጃ ደርሶ እህታችን ካልተለወጠች ግማሽ ነን፣ ጎዶሎ ነን ብለን ማሰብ መቻል አለብን። ለምሳሌ እህቶቻችን ተለወጡ፣ ከፍ ከፍ አሉልን፣ ቢቀየሩልን፣ ደስተኛ ቢሆኑ ልጆቻችን ደስተኛ ይሆናሉ፣ family ያችን ደስታ መሆን ይችላል፣ አገርም ልትደሰት ትችላለች። ስለዚህ የሴቶች ደስታ፣ የሴቶች ትልቅ መሆን፣ የሴቶች መከበር ለራሳችን የሚመጣ ትልቅ ጥቅም አድርገን መውሰድ አለብን። እነሱን ማክበር፣ እነሱን ማድነቅ ለእነሱ ብለን ሳይሆን ለራሳችን፣ ወንዶች ለራሳችን ብለን የምናደርገው መሆኑን መረዳት መቻል አለብን። ስለዚህ ይሄ የሚተናነቅንና የሚከብደንን ነገር መተው መቻል አለብን። በነገራችን ላይ appreciation ወይም ደግሞ ይሄ አድናቆት የምንለው ነገር ቃላት አይደለም፣ የቃላት ጋጋታ አይደለም። እህቶቻችን የሚፈልጉት ትልቁ ነገር ከቃላት በተጨማሪ፣ በቃላትም ብዙ ጥሩ ስሜቶችን ማስተላለፍ እንችላለን። ቃላት ብቻ ሳይሆን ድርጊት ወይም ደግሞ በተግባር ይፈልጋሉ። በተግባር ምንድን ነው አድናቆት ማለት? አድናቆት የምንለው በቃል ብቻ አይደለም። እወድሻለሁ፣ አፈቅርሻለሁ ምናምን ብላ ስላልን ብቻ ሳይሆን በተግባር እንዴት ነው የምናደንቃቸው የሚለውን ነገር አንዳንድ ምክንያታዊ የሆኑ ሀሳቦችን ወደ እናንተ አደርሳችኋለሁ። እንዴት ነው እህቶቻችንን በትክክለኛ መንገድ ማድነቅ ማለት? ትክክለኛ ያልሆነ አድናቆትም እንዳለ መረዳት መቻል አለብን። ዝም ብለን ተደጋጋሚ ቆንጆ ነሽ ምንድን ነሽ እያልን ብቻ የማይሆን ትክክለኛ የሆነ አድናቆት ሳይሆን መስጠት ያለብን ትክክለኛውን የሚገባትንና የሚያስፈልጋትን አድናቆት ጊዜ ሳናጓድል ቀናት በቀናት ላይ ሲደራረቡ ሳንዋዥቅ መስጠት መቻል አለብን የሚል አለ። የመጀመሪያው አድናቆት የምለው እንደኔ አስተሳሰብ የሴትን ልጅ ባህሪ መረዳት ነው። ያችን ልጅ ምንድን ነው የሚያበሳጫት፣ ምንድን ነው የሚያስደስታት የሚለውን ነገር ማወቅ ሴትን ልጅ ማድነቅ ነው ብዬ አስባለሁ። ለምሳሌ አንተ ንጽህናን የማትጠብቅ ከሆነ ወይ ደግሞ እሷ ንጽህና በጣም የምትወድ ከሆነ ለሴት ልጅ አድናቆት ማለት ንጽህና መጠበቅ ነው። የቤት ንጽህና መጠበቅ፣ የራስን ንጽህና መጠበቅ፣ የልጆቹ ንጽህና መጠበቅ፣ ልብስህን፣ everything ህን ንጽህና ከጠበቅ የሴት ልጅ አደነክ ማለት ነው። ምክንያቱም የምትወደው የምትፈልገውን ነገር አደረግ። ይሄ አሁን እንደ ምሳሌ ነው እንጂ ብዙ የምትወደውን ነገሮች አደረግክ ማለት አደነካት ማለት ነው። ስለዚህ ይሄ የአድናቆት የመጀመሪያ ትርጉም ነው ብዬ አስባለሁ። ሁለተኛው የአድናቆት ትርጉም ደግሞ እሷ ሳታውቅ ሳትጠይቅህ የምትፈልገውን ነገር ማድረግ ወይም የሚያስፈልጋትን ነገር ማድረግ ነው። ለምሳሌ አንድ እህታችን ደክማ ውላ ጥራ ግራ ስትመጣ ምግብ ሰርተህ ብታቀርብላት ሳትጠይቅህ ደስ ይላታል። ይሄ አድናቆት ነው። ስለዚህ አድናቆት ማለት እሷ የሚያስፈልጋትን ነገር ሳትጠይቅህ ማለት ነው። ለምሳሌ ልብስ፣ የሆነ ጫማ ባይኖራት፣ እንደ ምሳሌ ነው የምሰጣችሁ እንጂ ትልቅ ነገር ሆኖ አይደለም። ጫማና ልብስ የሚያስፈልጋት ከሆነ፣ የሆነ ነገር ቦታ ላይ ጎዶሎ ነገር ካላት ያንን ነገር አስበህ አደረግክ ማለት አደነካት ማለት ነው። ይሄ የአድናቆት ሁለተኛ ትርጉም ነው። ሶስተኛ የአድናቆት የአድናቆት ትርጉም ደግሞ በተደጋጋሚ ፍቅር መስጠት ነው። ፍቅር መስጠት ማለት በቃላት ብቻ አይደለም፣ ማቀፍም፣ እጇን መያዝም፣ መሳምም ብቻ ደስ የሚላትን ነገር ማድረግ ለእሷ አድናቆት ነው። በቃላት ብቻ አይደለም፣ የቃላት ጋጋታ ብቻ አይደለም አድናቆት። በአራተኛ ነገር ደግሞ ቃላቶች ወሳኝ ናቸው። አሁን ቃላቶች ብቻ አይደሉም ስላችሁ ቃላቶችም ወሳኝ የሚሆኑበት ጊዜ አለ። ለምሳሌ እህቶቻችን እኮ ማረጋገጥ ይፈልጋሉ። እንደምንወዳቸው ማረጋገጥ የሚፈልጉት አንዴ በመናገር ነው። እወድሻለሁ፣ አፈቅርሻለሁ ማለት መቻል አለብህ። ብቻዋን ስትሆን ብቻ አይደለም፣ ብቻዋን ስታገኛት ብቻ አልጋ ላይ ብቻ አይደለም ይሄን መናገር ያለብን። ሰዎች ባሉበት አፈቅርሻለሁ የኔ ፍቅር ምናምን ብትላት ደስ ይላታል፣ ክብር ይሰማታል። ስለዚህ ይሄ ራሱ ትልቅ ነገር ነው። በ message መጻፍ አለብህ፣ በስልክ ስታናግራት ይሄ ነገሮች ብትላት ተነቃቅታ ደስ ብሏት ይውላል። ስለዚህ ይሄ የአድናቆት አራተኛ ትርጉም ነው። አምስተኛ ደግሞ ትናንሽ ነገሮች ላይ ትኩረት ማድረግ አለብህ። ለምሳሌ እቤት ውስጥ የምሰራውን ነገር ምግብ ሰርታ ስታቀርብ አድናቆት፣ ምግቡ እንዴት ይጣፍጣል በጣም ቆንጆ ነው ብትላት አትናገረውም እንጂ ውስጧ ደስ ይላታል። አንተ ደክሞ ገብቶ ልብስህን አንድ ሸሚዝ ብታጥብልህ ላደረገችልህ ነገር thank you። ልብስ መንገድ ላይ ወይ ደግሞ የሆነ አካባቢ shopping ሄዳ ለአንተ ብላ የሆነ ሱሪ ገዝታልህ ብትመጣ ማድነቅ መቻል አለብህ። ለምን ገዛሽ ወይም አያስፈልገኝም ብላ ማመናጨቅ አይደለም። ስለዚህ ለምታደርጋቸው ትናንሽ ነገሮች አድናቆትን መስጠት፣ acknowledgement ምስጋና መስጠት እጅግ በጣም አስፈላጊ ነገር ነው። አሁን እኛ ይህንን ነገር ስናወራው ቀላል ይመስለናል። ቀን በቀን በምናደርጋቸው ነገሮች ውስጥ የሚያጋጥሙ ነገሮች በመሆናቸው ማድረጉ መልካም ነው። ሌላ ደግሞ ለፍላጎቷ attention መስጠት አድናቆት ነው። ፍላጎቷ ለምሳሌ ምንድን ነው? መማር ትፈልጋለች። እሺ መማር ከፈለግሽ ተማሪ ብለህ appreciation እንድትማር መገፋፋት መርዳት መቻል አለብህ። ከትምህርት ቤት ክፍያ አንስቶ እስከሚያስፈልጋት ነገር መርዳት መቻል አለብህ ማለት ነው። ከቤተሰቦቿ ጋር ያለውን ነገር ብቻ በህይወቷ ውስጥ ማድረግ የምትፈልጋቸው ነገሮች ካሏት ለነዛ ፍላጎቶቿ ቅድሚያ መስጠት መቻል አለብህ። ይሄ አድናቆት ነው። ሌላው ሰባተኛ ደግሞ መጨረሻ ላይ የምነግራችሁ ክብር ነው። ክብር መስጠት ለምሳሌ ቤት ውስጥ ወይም ደግሞ ከጓደኞቿ ጋር ያላትን ነገር በተመለከተ ለምታራምደው አመለካከት አመለካከቷን ማክበር አለብህ። የዛኔ ደስ ይላታል ማለት ነው። ስለዚህ አሁን እኛ የምንረዳበት አድናቆት የሚባል አደንቅሻለሁ ምናምን ማለት የፉገራ ነው፣ በቃላት ማለት ነው። ስለዚህ እነዚህን ነገሮች በማድረግ እህቶቻችንን ማክበር የምንችልበት መንገድ ነው። ካለበለዚያ ግን ዝም ብለን የማይሆን ነገር በመናገር አድናቂሽ ነኝ እያልን እህቶቻችንን ማታለል ተገቢ አይደለም ብዬ አስባለሁ። እህቶችስ በዚህ ላይ ምን ትላላችሁ? እኔ የጠቀስኩት ሀሳቦች appreciation ወይም አድናቆት የሚባለው ሀሳብ ተስማምቷችኋል ወይስ አልተስማማችሁም የሚለውን ነገር ከስር ጻፉልኝ። ስላዳመጣችሁኝ አመሰግናለሁ። በሌላ ጠቃሚ በሆነ ቪዲዮ እንገናኛለን። ቪዲዮ ጠቃሚ ከሆነ ለሌሎች እህቶች ወንድሞች share አድርጉት፣ like አድርጉት። መልካም ጊዜ ለእህት ለወንድሞቼ። አመሰግናለሁ።